የህይወትን ሸክም ለመጋራት በአንድ ጎጆ ስር ተጣምረው የሚኖሩ ጥንዶች ቆይታቸው የቀና እንዲሆን ብዙ ስራ ይኖርባቸዋል። በአንጻሩ በሚኖራቸው ቆይታ ለአብሮነታቸው ጠንክረው ካልሰሩ እጣቸው ወደ ፍቺ ያመራል። በዘርፉ ላይ በርካታ ጥናትና ምርምር ያደረጉ ምሁራንም የተጣማሪዎቹን ሁኔታ በመገምገም ምን ያህል ጊዜ በትዳር ሊቆዩ እንደሚችሉ መተንበይ እንደሚቻልም ያነሳሉ።
እንደሚፋቱ ምልክት የሚሆነው ጉዳይ ምንድን ነው? ጥሩ ባልሆነ ንግግር ውይይትን መጀመር ነው። ውይይቱን በጀመሩ በ3 ደቂቃ ውስጥ በጣም የሻከረ ንግግር ከሆነ አጀማመራቸው አለቀ በቃ። ስለዚህ ምን ማለት ነው? ውይይታቸውን በሻከረ ንግግር መጀመር የለባቸውም። በተለይ በውይይታቸው መጀመሪያ 3 ደቂቃ ውስጥ ራስን ብቻ መከላከል፣ ራስን ብቻ ለማምለጥ መሞከር የመሳሰሉት ሰጣ ገባ ያለው ውይይት ጀመሩ ማለት ከዛ በኋላ ውይይቱ ገደል ነው የሚገባው።
በተለይም ባለትዳሮቹ በውይይታቸው ወቅት በትችትና በንቀት የሚጀመርና በዛ የተቃኘ ከሆነ የሚጓዙበት መንገድ አደጋ ላይ ስለመሆኑ ይጠቀሳል። አለፍ ሲልም እንደ ቀላል የሚጀመሩ የመኮራረፍና የመዘጋጋት ልምዶች ትዳርን አደጋ ላይ የሚጥሉ ናቸው።
መተቸት፣ ሁል ጊዜ ሲወጡ ሲገቡ መተቻቸት፣ መንቀፍ፣ መስደብ፣ አላስፈላጊ ንግግሮች የሚያደርጉ ከሆነ አንድ፣ ሁለተኛው ንቀትን የሚያሳዩ ከሆነ ሁለት፣ ሶስተኛው ራሳቸውን ብቻ ለማዳን የሚጥሩ ከሆነ፣ ምክንያት መደርደር፣ ሁኔታውን መካድ የመሳሰሉትን የሚጠቀሙ ከሆነ፣ አራተኛው የሚዘጋጉ ከሆነ።
የሁለቱ ተጣማሪዎች መልካም ያልሆነ የውይይት ሂደት በጊዜ ሂደት ወደ ከፍተኛ የንዴትና ልክ ወዳልሆነ መንገድ የሚወስድ ሲሆን ለአካላዊና ለውስጣዊ የጤና መታወክም እንደሚያጋልጣቸው ይነሳል።
የስሜት ጎርፍ ውስጥ መግባት ይባላል። Emotional flooding ይባላል። በዚህ በሳይንስ ውስጥ ባል ወይም ሚስት የትዳር አጋራቸውን ሀመር ወይ ሲደበድቡት፣ ቅድም ባልነው በስድብ ወይ በምናምን፣ የውጥረት ሆርሞን ሰውነታቸውን እየያዘው ይመጣል። Cortisol ይባላል። በአማርኛው ስናመጣው ደም ፈላ ወይም ደም የሚያፈላ ንጥረ ነገር ነው። ስለዚህ የስሜት መጥለቅለቅ ውስጥ ይገባሉ እነዛ ሰዎች። ከፍተኛ የሆነ ከጭንቅላታቸው ጀምሮ እስከ እግራቸው ድረስ ሁሉ ጊዜ ባሏ ሲገባ በቃ ይናገራታል፣ ይናገራታል፣ በቃ ሰውነቷ ይዝላል፣ በጣም ትታመማለች። እሱም እንደዛ ይሆናል። በስራችን ሰውነታቸው መመልከት ይቻላል። ውይይት በሚጀምሩ ጊዜ ልባቸው ይመታል፣ አተነፋፈሳቸው ይለወጣል እና cortisol የዚህ የውጥረት ንጥረ ነገር ደማቸው ውስጥ ወዲያው ስለሚገባ እሱ ደግሞ ከገባ በኋላ ኦክሲጅን ይመረታል። ምክንያቱም ጭንቀት፣ ውጥረት ችግርን መፍታት ስለሆነ ጉልበት ማግኘት አለበት ሰውነት በዛ ስለተቃኘ ማለት ነው። እና ኦክሲጅኑ ማን ነው ግሉኮሱ ደግሞ ዝም ብሎ ዘጭ ነው የሚለው፣ አይወጣም። እሱ ደግሞ ይቆጠቁጣል፣ ያማል፣ ሰውነት ላይ ያማል። እዚህ ጋር ጨምድዶ ይዛቸዋል ምናምን። ከዛ በኋላ ትዳራቸው ህመም ነው የሚሆነው።
በዕለት ተዕለት ኑሯቸው የሚለዋወጧቸው ንቀት አዘል የሆኑ የአካል እንቅስቃሴዎች እንዲሁም ባለትዳሮቹ እርስ በርሳቸው የሚተያዩበት መንገድ ልክ አለመሆን ለወደፊት ትዳራቸው አደጋ ላይ ስለሚሆን መፍትሄ መፈለግ አለባቸው የሚሉት የስነ ልቦና ባለሙያው ትዳር ወደ ፍቺ የሚሄድባቸው ሁለት አሳሳቢ ጊዜያት መኖራቸውንም ያነሳሉ።
የመጀመሪያዎቹ 5፣ 6፣ 7 ዓመት አብዛኛው ሰው ይፋታል። ቀጥሎ የሚመጣው ደግሞ 10፣ 11፣ 12 ነው። ግን ይሄ ሲባል በእነዚህ አይገደብም። በየትኛውም መጀመሪያ ላይ የሚፋታ ይኖራል። ገና ከተጋባ በወር ውስጥ ምናምን እንደገና ብዙ ዓመታት ቆይቶ ደግሞ የሚፋታም ይኖራል። ግን እነዚህ ሁለቱ በጣም አሳሳቢ ናቸው። ምክንያታቸው የመጀመሪያዎቹ ግጭት ነው። ግጭትን መፍታት አለመቻል፣ እነዚህ ቅድም ያልናቸው በእነሱ ላይ ሲከሰቱ ግጭትን መቆጣጠር ሲያቅታቸው የመጀመሪያው። ሁለተኛው ደግሞ ቅርርባቸው ሲቀንስ ነው። ጓደኝነታቸው፣ አብሮነታቸው ሲቀንስ ሊፋቱ ይችላሉ ማለት ነው።
ከጥንዶቹ መካከል የፍቺ ጥያቄውን አንዳቸው ሊያነሱ ይችላሉ የሚሉት የስነ ልቦና ባለሙያው ፍቺው ግን ራሳቸው ጠያቂዎቹንም ሆነ በትዳር ቆይታ ቤተሰቡን የተቀላቀሉ ልጆችም ተጎጂ እንደሚሆኑበት ይነሳል።
አንዳንዶቹ ጭንቀት ውስጥ ድባቴ ውስጥ ሊገቡ ይችላሉ። አንዳንዶቹ ረዘም ያለ የጫና ውጥረት ሁኔታ ውስጥ ሊገቡ ይችላሉ። ወንዶች ሲፈቱ ለተለያዩ የአካል ህመሞች ይዳረጋሉ። ለልብ ህመም በተለይ አንዳንድ ሚስቶችም እንደዛው ሊሆኑ ይችላሉ። ስለዚህ አእምራዊ ችግር ወይም የስሜት ችግር፣ አካላዊ ችግር በቀጥታ በተፋቺዎች ላይ ሊፈጥርባቸው ይችላል። ሁለተኛ ምጣኔ ሀብት ችግር ይፈጥርባቸዋል። ነፍስ ያወቁ ልጆች ካሉ እናትና አባታቸው ከተፋቱ በትምህርታቸው ሊያሽቆለቁሉ ይችላሉ። የስሜት መረበሽ ውስጥ ሊገቡ ይችላሉ። ከልጆች ጋር ያላቸው ግንኙነት በጣም ሊበላሽ ይችላል። አንዳንድ ህጻናት አዋቂ ሆነው ሲያድጉ ደግሞ ትዳርን የሚመለከቱበት ሁኔታ በጣም ሊበላሽ ይችላል።
ታዲያ ሕይወትን ለመጋራት የተገነባው ትዳር እንዳይበተን መፍትሄው ይሄ ነው ይላሉ።
መፍትሄው ፍቺ የሚያመጡ ነገሮችን መከላከል ነው። ግን በጠቅላላ ግን የምናደርገው መሰለ ፍቺ እንዳይመጣ አራት ምሰሶዎች አሉ የትዳር የጋብቻ፣ እነሱ ላይ በደንብ መስራት ነው። የመጀመሪያው ቅርርብ ነው። የልብ ቅርርብ አለ፣ የአእምሮ ቅርርብ አለ፣ የስሜት ቅርርብ አለ፣ የመንፈስ ቅርርብ አለ፣ የአካል ቅርርብ አለ፣ የወሲብ ቅርርብ አለ። መደጋገፋቸው፣ አብሮ መሆናቸው፣ ጥሩ ጊዜን አብሮ ማሳለፋቸው። የሚመከረው በሳምንት ውስጥ ጥሩ የሆነ ጊዜ ባልና ሚስት ብቻቸውን 15 ሰዓታት ማሳለፍ አለባቸው። አብረው ለማውራት፣ ብሶቷን ለመናገር፣ ጭንቀቷን ለመናገር፣ ሀሳቧን ፍላጎቷን ለመናገር፣ እሱም እንደዛ 15 ሰዓት በትንሹ ባልና ሚስት ከልጅም ከምንም ከሰውም ምናምን ርቀው ብቻቸውን ጊዜ ያስፈልጋቸዋል ይባላል። የንግግር ክህሎትን ማዳበር፣ ችግር የመፍታትን ክህሎት ማዳበር፣ ግጭት የመፍታትን ክህሎት ማዳበር፣ እነዚህ ዋና ዋና ናቸው። እነዚህ ክህሎቶች ናቸው። ግጭትን የሚፈቱበት መንገድ ማዳበር። ከዚህ ጋር ደግሞ ተያይዞ ደግሞ በጋራ መስራት የሚባል አለ። በጋራ መስራት ማለት ሚስትና ባል ፍላጎታቸው ሊለያይ ይችላል። ፍላጎታቸው በሚለያይበት ጊዜ የሁለቱም ፍላጎት እንዲሟላ የማድረግ ስራ ማለት ነው።